አለው ብዬ ስጠብቅ አሁንም ደርሶ እንደዚህ ሁኔታ ሲፈጠርብህ ምን ታረቋለህ?
ድንበር የለሹ የሐኪሞች ቡድን የትግራይ ገጠራማ ቦታዎችን መድረስ አልቻልኩም ብሏል። የዚህን ዝርዝር ይዘናል።
በገጠራማ ትግራይ የሚኖሩ ነዋሪዎች በጥራትም በብዛትም የሚያገኙት ምግብ እየቀነሰ ነው። ከተመገቡም የሚመገቡት በብዛት በቀን አንድ ጊዜ ነው።
በማላዊ 9 ልጆችን ስለተገላገለችው እናት እንዲሁም ሌሎች ጥንቅሮችን ይዘናል። መልካም ጊዜ። ድንበር የለሹ የሐኪሞች ቡድን በምህጻሩ ኤምኤስኤፍ ዛሬ ባወጣው መግለጫ በትግራይ ተራራማ አካባቢዎች የሰብአዊ ድጋፍ ለማድረግ አልቻልኩም ሲል ገለጸ። በዚህም የተነሳ በገጠራማ ትግራይ ነዋሪዎች ለከፍተኛ ችግር ተዳርገዋል ብሏል። ኤምኤስኤፍ ከ6 ሚሊዮን የትግራይ ሕዝብ አብዛኛው በገጠር እንደሚኖር የጠቀሰው ሪፖርቱ ምንም እንኳን ከቅርብ ጊዜ ወዲህ ሰብአዊ ድጋፍ ለማድረስ በተሻለ ሁኔታ መሰማራቱን ጠቅሶ ነገር ግን እርዳታዎቼ ራቅ ያሉ የትግራይ ገጠራማ ቀበሌዎችን ሊደርሱልኝ አልቻሉም ብሏል። አሳሳቢው ጉዳይ ደግሞ ለከፋ ችግር የተጋለጡ ዜጎች የሚኖሩት በእነዚህ ከከተማ ራቅ ብለው በሚገኙ ገጠራማ ቀበሌዎች ናቸው ብሏል። በእነዚህ ገጠራማ ቦታዎች የሚገኙ ነዋሪዎች መሰረታዊ የጤና አቅርቦትን እንኳን እንደሌላቸው ያወሳው ሪፖርቱ ነዋሪዎች ላለፉት 6 ወራት በከፍተኛ ችግርና በፍርሃት ተቆራምደው ነው ያሉትም ብሏል። የሰብአዊ ድርጅቱ ሰራተኞች በመጋቢት አጋማሽ አዲፍታው በምትባል ገጠር በደረሱ ጊዜ ጤና ጣቢያው ግማሹ ወድሞ ቀሪው ደግሞ ተዘርፎ እንደተመለከቱ ሪፖርቱ ጠቅሶ የነዋሪዎች የጤና መዝገብና ሌሎች ቁሳቁሶች ወለል ላይ ቅጥ ባጣ ሁኔታ ተበታትነው እንደነበርም አብራርቷል። ይህች አዲፍታው ቀበሌ በትግራይ ሰሜናዊ አክሱም በ3 ሰዓት አስቸጋሪ የአቀበት ጉዞ ከተደረገ በኋላ የምትገኝ ገጠራማ ቦታ ናት። ድርጅቱ እንዳለው ይህ በአዲፍታው ገጠራማ ቀበሌ ያለው አይነት ውድመት በመላው ትግራይ አብዛኞቹ ገጠራማ ቀበሌዎች በሙሉ የሚታይ ነው ብሏል። ላለፉት ወራት በዚች 10,000 ሰዎች በሚኖሩባት አዲፍታው ቀበሌ የሚኖሩ ነዋሪዎች ሐኪም እንኳን አይተው አያውቁም ያለው ሪፖርት ሕመም የጸናባቸውም ቢሆን refer ተብለው ወደ ሌላ ሆስፒታል የመሄድ እድል የላቸውም ሲል የሁኔታውን አስከፊነት ገልጧል። ድንበር የለሹ የሐኪሞቹ ቡድን ይህን ጤና ጣቢያ እንደ ነገሩ አዲሶ ስራ ለማስጀመር በሞከረበት ወቅት በርካታ ነዋሪዎች ወደ ተንቀሳቃሽ የጤና ጣቢያው መጉረፍ መጀመራቸውንም ተናግሯል። ብዙዎቹ ታማሚዎችም የታመሙ ልጆቻቸውን በጀርባቸው አዝለው የሚታዩ እናቶች ነበሩ። በኤምኤስኤፍ የኮሚኒኬሽን ባልደረባ ኢጎሪ ጋሪሳ ለቢቢሲ እንደተናገሩት ሁኔታው እጅግ አስጨናቂ ነው።
Still, most of the assistance is getting limited to the urban areas. The rural areas.
አሁንም ብዙ እርዳታ በከተሞች ተወስኖ ነው ያለው። ሩቅ ገጠራማ ተራራማ ቦታዎች ብዙ ትግራውያን የሚኖሩባቸው ቢሆንም ሰብአዊ እርዳታ ግን በትንሹ ነው የሚደርሳቸው። እርዳታው እንዳይደርስ ጦርነቱ ተጽዕኖ አድርጓል። የገበሬዎችን ሕይወትም አመሳቅሏል። ይህ ሁኔታ በተለይ ዝናባማ ወቅት ላይ ሲሆን ነገሩን ይበልጥ አሳሳቢ ያደርገዋል።
For the rainy season, the food security situation is very weak.
ኢጎሪ ጋሪሳ ለቢቢሲ ጨምረው እንዳሉት ነዋሪዎች በብዛት በቀን አንድ ጊዜ እንጂ አይመገቡም።
The quantity and the quality of the food has sharply decreased, and people are in many occasions just eating once a day.
በገጠራማ ትግራይ የሚኖሩ ነዋሪዎች በጥራትም በብዛትም የሚያገኙት ምግብ እየቀነሰ ነው። ከተመገቡም የሚመገቡት በብዛት በቀን አንድ ጊዜ ነው። አንድ ጊዜ የሚመገቡት ምግብም ቢሆን ብዙውን ጊዜ ዳቦ ነው። ኤምኤስኤፍ በብዛት ራቅ ያሉ ገጠራማ ቦታዎች ለመድረስ እየጣረ ቢሆንም አሁንም በደህንነት ስጋት የተነሳ ያልተደረሰባቸው ገጠራማና ተራራማ ቦታዎች አሉ። እዚያ ስላሉ ሰዎች በጭራሽ የምናውቀው ነገር የለም።
ከ6 ወራት በላይ በቆየው የትግራይ ጦርነት ከ1.7 ሚሊዮን ሕዝብ በላይ ቀያቸውን ጥለው ተሰደዋል። የተባበሩት መንግስታት ግጭቱ በክልሉ የከፋ የሰብአዊ ቀውስ ሊያስከትል ይችላል ሲል ማስጠንቀቁ ይታወሳል። በቶኪዮ ኦሎምፒክ ኢትዮጵያን በማራቶን ማን ይወክል፣ አትሌቶችስ እንዴት ይመረጡ በሚለው ጉዳይ ውዝግብ ተነስቷል። እውቁን አትሌት ቀነኒሳ በቀለን በዚህ ዙሪያ አነጋግረነዋል።
ሀገር ውስጥ ከ50 ዓመት በላይ ማጣራት ተደርጎ አያውቅም። የማራቶን አገር ወክሎ የሚሄዱትን በአገር ውስጥ አጣርቶ አያውቁም እስከ ዛሬ 50 ዓመት በላይ። ይሄ ዛሬ ሊሆን አይገባም።
ቀነኒሳ፣ አንተ የመጀመሪያ አይደለም። በሪዮም ኦሎምፒክ የዛሬ 4-5 ዓመትም ቅሬታ ስታቀርብ ነበር። ሌሎች ቅሬታ ሲያቀርቡ አይሰሙም፣ አንተ ብቻ ቅሬታ ታቀርባለህ። ለምንድን ነው?
እንግዲህ ሌሎቹ አላቀረቡም አይደለም፣ አቅርበዋል። ስብሰባ ረግጦ የወጡ ልጆች አሉ። ግን እነዛ አልተወሩም። ለምንድን ነው ማጣራ የምታደርጉ ብሎ ሆቴልም ለቆ የወጣ ልጆች አሉ። ያም ሆነ ይህ ሌሎቹ አቀረቡም አላቀረቡም እኔ ስለ መብት የሚመስለኝን ማንም ሌላ ጠየቅም አልጠየቅም እኔ ስለ መብቴ መጠየቅ እነሱን የሚጠብቅ እንትን አይደለውም።
ሌሎች አትሌቶች ተወዳድረው በአገር ውስጥ አንተ ተነጥለህ አይ እኔ already ጥሩ ሰዓት አለኝ ውድድሩን አልካፈልም ስትል ለሌሎችስ ፍትሃዊ ነው ወይ? ለሚወዳደሩት አንድ አቅሙና ችሎታው ካለ ለምን አትወዳደርም?
ሲጀመር ውድድር መደረጉ ራሱ ፍትሃዊ አይደለም። እስኪ በዓለም ላይ የሮጡ አትሌቶች አሉ። በዓለም top የተባሉት ፈጣን ሰዓት ያላቸው ልጆች እዛ ውድድር ላይ የገቡት እስኪ ስማቸውን ይጠራ ይፈለግ። ይሄ ማለት እኔ ሌሎቹን ሞራል ለመንካት ወይ ደግሞ ውጤታቸው ያልተገባ ነው ማለት አይደለም። ለሁሉም ስፖርተኛ respect አለኝ። ግን ከዚህ በፊት በ best ሰዓት ነው የሚመርጡት። ባለፈው አመት በሰዓታችን መሰረት ተመርጠናል። ስድስት አትሌቶች ነበሩ የተመረጡት። አሁን የተደረገው ግን እንደ አዲስ ማጣራት ያደረጉት ይሄ ራሱ ፍትሃዊ አይደለም።
ቀነኒሳ፣ ከዚሁ ጋር የምትመልስልኝ አስቸጋሪ ነው ወይ ውድድር አድርጎ በ3 ወር ውስጥ ዋና ውድድር ውስጥ መግባት ለአንድ አትሌት ምን ማለት ነው?
አዎ፣ እንደ አትሌት ይጎዳል። ይሄ ቶሎ recovery የሚያደርግ አትሌት አለ፣ ቶሎ recovery የማያደርግ አትሌት አለ።
ምናልባት አንተ ላይ ያነጣጠሩ ጥቃቶች ከሆነ ወገን personal ነው ብለህ ታስባለህ? እንደዚህ አይነት ነገሮች ከመደጋገማቸው አንጻር?
Personal ነው። አዎ፣ ይሄ personal የሚሰሩ ሰዎች አሉ። ፌዴሬሽን ሁሉም ነው ባይባልም አብዛኞቻቸው personal attacking አለ። ፌዴሬሽን ውስጥ ካሉት ከቴክኒክ ጀምሮ አሰልጣኞች አሉበት። ሁሉም የግል interest መኖራቸውን አትጠራጠር። ሁሉም የራሱን አትሌት ነው የሚደግፈው፣ የራሱን አትሌት ነው ኦሎምፒክ ላይ እንዲሰለፍለት የሚፈልገው ሁሉም።
አሁን ያለህ ሰዓት ካሉት ሰዓቶች በምን ያህል የተሻለ ነው?
እንግዲህ በሰዓት የኔ ሰዓት ከሌሎቹ ኢትዮጵያ ውስጥ ከሮጡት ከ1 ደቂቃ በላይ ነው ልዩነቱ። ይሄ ማለት ያው የዓለም ሁለተኛ ፈጣን ሰዓት ማለት ነው። ብቃትም ሰዓትም ከማንም በላይ እንጂ ከማንም በታች አይደለም። ያስመርጠኛል፣ ይገባኛል ብዬ ነው የምከራከረው።
ቀነኒሳ፣ በመጨረሻ አሁን በራሴ መንገድ እወዳደራለሁ በምላሽ ማላገኝ ከሆነ ብለሃል ደብዳቤ ላይ። ይሄ ምን ማለት ነው?
ከዚህ በፊት በጸረ አበረታች መድኃኒት ምክንያት ራሽያ እንደ አጠቃላይ ሀገር እንዳይሰለፍ ተደርጎ ነበረ። በዚህን ጊዜ ግን በግላቸው አትሌቶች መሮጥ ይችላሉ። የዓለም አቀፉን አትሌቲክስ ፌዴሬሽን ባንዲራ ያነሳሉ ሲያሸንፉ። ከመናጀሬ ጋር በመነጋገር ያንን እድል የማገኝበትን ሁኔታዎች ለማመቻቸት ወይ ለመጠየቅም ለማለት ነው ያንን ደብዳቤ ላይ አስቀመጥኩት።
እንደው ቢሆን ራሱ አሸንፈህ ድል አግኝተህ የሀገርህ ባንዲራ እያለ የአትሌቲክስ ማህበርን ባንዲራ ማንሳት ስሜትህን ክፉኛ የሚጎዳው ይመስለኛል። ምንድን ነው የሚሰማ እንደ ወደፊት ራሱ ታስበው?
Of course ይሰማል፣ ይጎዳል፣ በሰፊው ይጎዳል። ግን አማራጭ ስታጣ ይሄ ለመጀመሪያ ጊዜ አይደለም። ከዚህ በፊትም የዛሬ 4 ዓመት 5 ዓመት ሪዮ ላይ በተደረገው 2016 ላይ እንደዚህ ውድድር ስር ደርሶ ነው ሌላ መስፈርት ያወጡት። 8 ዓመት ሙሉ 9 ዓመት ሙሉ ቁጭ ብዬ ቤቴ ቁጭ ብዬ እሰለፋለሁ እሮጣለሁ ብዬ ስጠብቅ አሁንም ደርሶ እንደዚህ ሁኔታ ሲፈጠርብህ ምን ታረጓለህ? አማራጭ ስላጣው ነው። ሳይሰማኝ ቀርቶ አይደለም፣ አይሰማኝም ማለት አይደለም፣ ግን አማራጭ ስለሌለኝ ነው።
እሺ ቀነኒሳ፣ መልካሙን ሁሉ እመኛለሁ። ስለ ጊዜህ በጣም አመሰግናለሁ።
በአትሌት ቀነኒሳ በቀለ ለተነሱ ቅሬታዎች የአትሌቲክስ ፌዴሬሽንን አስተያየት ለማካተት ያደረግነው ጥረት አልተሳካም። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ነገ ይካሄዳል። ምክር ቤቱ ነገ በጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ በሚያካሂደው 13ኛው መደበኛ ስብሰባ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የሚኒስትሮች ምክር ቤት ያቀረበውን የውሳኔ ሀሳብ መርምሮ ውሳኔ ያሳልፋል ተብሎ ይጠበቃል። ዛሬ 80ኛ ዓመት የአርበኞች በዓል ተከብሮ ውሏል። በዕለቱ የአዲስ አበባ ከተማ አስተዳደር ለጀግኖች አርበኞች ነጻ ሕክምና እንዲሰጥ ወስኗል። የአዲስ አበባ ከተማ አስተዳደር ለጀግኖች አርበኞች በከተማው አስተዳደር ስር ባሉ የጤና ተቋማት በሙሉ ነጻ ሕክምና እንዲሰጥ መወሰኑን የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አስታውቀዋል። የ25 ዓመቷ ወጣት ማላዊት የዘጠኝ መንቶች እናት መሆኗ ተሰምቷል። ወጣቷ የእርግዝና ክትትል በምታደርግበት ወቅት ከሁለት በላይ ልጆች በማህጸኗ መሸከሟ ቢታወቅም ዘጠኝ መሆናቸው ግን የለየ አልነበረም። አምስት ሴቶችና አራት ወንዶች ልጆችን በቀላል ቀዶ ሕክምና በሞሮኮ የወለደችው ሀሊማ በመልካም ጤንነት ላይ እንደምትገኝ የማላዊ ጤና ሚኒስቴር ተናግረዋል። ዜናዎቹ እነዚህ ናቸው።
ባሳለፍነው ሳምንት መጨረሻ አንድ ቪዲዮ በማህበራዊ ሚዲያ ተጠቃሚዎች ዘንድ በሰፊው ሲዘዋወር ተመልክተናል። በቪዲዮው ላይ አንድ የመንገድ ላይ ነጋዴ ለመሸጥ የያዘውን ዕቃ በደንብ አስከባሪዎች ሲነጠቅ ያሳያል። እርሱም ንብረቱ ላይ በደረቱ ተደፍቶ በፈጣሪው ስም እየተማጸነ እንዳይነጥቁት ሲተናነቅ ተስተውሏል። ግለሰቡ ነጃ ዋበላ ይባላል። ይህንን የተመለከቱ ሰዎች ለነጃ ገንዘብ ማሰባሰብ ጀምረዋል። እስካሁን በመቶ ሺዎች ቃል እንደተገባለትም ከአስተባባሪዎቹ ሰምተናል። ሃይማኖት አሸናፊ ነጃን አግኝታ ስለተፈጠረው ጠይቀዋለች።
አልባሳት ነገር ነው የምሰራው። አጋጣሚ ያው በዓል ነው ብዬ ያለችኝን ነገር ይዤ ወጣሁ። ጥበቃዎች ነበሩ፣ እነሱ አባረሩ። ሌሎችን እያባረሩ መጡና አጋጣሚ ደግሞ ያው ሌሎች ሲያመልጧቸው ያው እኔ ላይ ሆኑ። አጋጣሚ ያው ባለቤት እንደዛው ሰኞ ነበረ ያው ሆስፒታል የምንገባው። ያለችኝ ነገር ነው ያው በባሉ በሁለቱ ቀን ሸጋጤ ያው ወደዛ ይሄዳል ደረስብኝ ማለት ነው። እና በዛ እንትን ያዙኝ። በአላህ ስላቸው ምንም እንትን አላሉኝ። እቃው ላይ ወደቅኩኝ።
በአጠቃላይ ለመሸጥ የያዝከው ንብረት ስንት ብር ያወጣ ነበረ?
የአስራ ምናምን ሺህ ብር ነው የሚሆነው።
ትናንትና ባለቤትህ ሆስፒታል ገብታ መውለዷን ነግረኸኛልና እስቲ ስለሱም ትንሽ ንገረኝ።
ወንድ ነው የተወለደው። አላህ ያው ይሄን ሁሉ መከራ አልፎ እንደውም ስሙን አብዱራህማን ነው ያልኩት።
ምን ማለት ነው አብዱራህማን?
አብዱራህማን ማለት ያው እነዚህ ክስተቶች የነበሩ ነገሮች ያው ከዛም በፊት ሌላም ነገሮች የሆነ የተወሰኑ ነገሮች ገጥመው ነበር። እሷ አሁን በሰላም ተገላገለች። ያው ኦፕራሲዮን ብትደረግም ይሄን ነገር ማለት ደግሞ ለኔ ያው ትልቅ ነገር ነው። ምክንያቱም አንዱ ነገር ባጣ በአንዱ ነገር ደግሞ አላስከፋኝም።
ሙሉ ስሙ ፉአድ ሁሴን ይባላል። መደበኛ ስራው ንግድ ቢሆንም ማህበራዊ የትስስር ገጾችን በመጠቀም ተከታዮቹን ያስተባብራል። ለነጃ የድጋፍ ገንዘብ በማሰባሰብ ላይ ካሉ ወጣቶች መካከል አንዱ ነው። ፉአድን መጀመሪያ ቪዲዮን ስትመለከተው ምን ተሰማህ አልነው።
በጣም emotional የሆንኩት ምክንያቱም ሰው በዚህ ደረጃ እንዲህ አይነት ሲገፋ ስትመለከቺ፣ የሚያመልከውን አምላክ እየጠራ ሲማጸን፣ የልጆች የዕለት ጉርስ ነው ተውልኝ እያለ ሲጮህ በጣም ነው emotional የሆንኩት። ስለዚህ አንድ ነገር ማሰብ እንዳለብኝ ወስኜ ወደ ቀጣዩ step ለመሄድ ተዘጋጀሁኝ።
ልጁን እንዴት አገኘኸው? እስቲ ስለሱ አጫውተኝ።
እውነቱን ስነግርሽ ቪዲዮን ካየሁ ደቂቃ ጀምሮ የሆነ ነገር ማድረግ እንዳለብኝ አመንኩኝ። አንድ ወንድሜ ቪዲዮን ከ post ኩት በኋላ በውስጥ መስመር መጣና እኔ 5,000 ብር እሰጣለሁ አለ። Okay፣ ስለዚህ አንተ 5,000 ብር የምትሰጠኝ ከሆነ ሰውን ለማነቃቃት አንተን 5,000 ብር post በማድረግ ልጀምር ብዬ profile ኡን screenshot አደረግኩኝ፣ ጻፍኩኝ። ከዛ በኋላ ግን በቃ መቆጣጠር በማልችለው ደረጃ፣ ቆጥሬ ልጨርሰው በማልችለው ደረጃ ሰዎች ወደ እኔ መጡ። ከ10 ሰዓት ከምናምን ሌሊት ድረስ አልተኛውም ነበረ፣ ያው ረመዳንም ስለሆነ። በዚህ ሌሊት ውስጥ እኔ ጋር ብቻ እስከ ከ600,000 ብር በላይ፣ almost ወደ 700,000 ብር የሚጠጋ ገንዘብ ቃል ማስገባት ቻልኩኝ በዛ ደቂቃ ውስጥ ማለት ነው። አንድ ትልቅ የፌስቡክ page ባለቤት ነው። ሌሊት ላይ text አደረገልኝ። ቪዲዮን የቀረጸውን ሰውዬ ቁጥር ላከልኝ። ልጁን አገኘሁት። እንደውም ከዛ በኋላ ልጁን በአካል ባገኘሁበት አጋጣሚ አንድ የነገረኝ ነገር አለ። የዛን ቀን ሚስቴ ለቤት ወጪ የሚሆን ገንዘብ ስጠኝ ብላኝ ለአንቺ የቤት ወጪ የምሰጠውን ገንዘብ ዛሬ የቃል አውጣበትና ካለኝ ጋር ደምሬ ጥሩ ትርፍ አትርፌ ማታ የተሻለ ነገር ይዤ ልምጣ ብያት ነው የወጣሁት። ያለኝ ኪሴ ውስጥ ያለውን ገንዘብ ነው ንብረት የገዛሁበት ለመሸጥ አለኝ።
የነጃን ህይወት ለመለወጥ በማሰብ እስካሁን በመቶ ሺዎች የሚቆጠር ገንዘብ ቃል እንደተገባም ፉአድ ገልጾልናል። እኛም ነጃን በዚህ ሁሉ ገንዘብ ምን ለማድረግ አሰብክ አልነው።
አላህ ያው ህዝቡን አላህ ያቆየው። ከዚህ ለምሳሌ ከዚህ እንትን ወጥቼ የሆነች ነገር በቃ ቢያንስ በተለያየ ንግድ ገብቼ እኔም ራሴን ችዬ ያንንም ህዝብ ማለት ነው እንትን ያለኝ ህዝብ ለማስደሰት ውስጤ ጥረት አለ።
አድማጮቻችን፣ ለዛሬ ያልናቸውን በዚሁ አበቃን። ስለተከታተላችሁ እናመሰግናለን። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ፕሮግራሙን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በፌስቡክ፣ በአጭር ሞገድና በናይል ሳት መከታተል እንደምትችሉ ልናስታውሳችሁ እንወዳለን። በማቅረቡ ፍሬሕይወት ካሳ አብሬያችሁ ቆየሁ። ነገ በተመሳሳይ ሰዓት ጠብቁን። እስከዚያው መልካም ጊዜ።